የዝሙት ሰይጣንን እንዴት ማሸነፍ ይቻላል የሚለውን ሲናገር አንዱ በየቀኑ ከመጽሐፍ ቅዱስ ጋር የማትገናኝ ከሆነ ዝሙትን ልታሸንፈው አትችልም። በየቀኑ ሌሎች መፍትሄዎች አሉት። እሱን በሌላ ጊዜ እንማማራቸዋለን። የዝሙት ሰይጣን እንዴት ይሸነፋል፣ የቁጣ እያሉ ሊቃውንቱ አዲሳችሁ አይደለም፣ በአረጋዊ መንፈሳዊም የተጻፈ ነው። ስለዚህ ያንን ጾር ማሸነፍ የሚቻለው አንዱ ቅዱስ መጽሐፍ ነው። ወእግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ እግዚአብሔር ለሕዝቡ በመጽሐፍ ይናገራቸዋል ብሎ ቅዱስ ዳዊት እንደተናገረ መጻሕፍት ሲነበቡ ሲተረጎሙ የሚናገር ሕያው እግዚአብሔር ነው። ስለዚህ መጽሐፍ ስንመለከትና ትምህርት ስንማር እግዚአብሔርን የምንሰማበት አንዱ መንገድ ነው። በስነ ፍጥረት ይናገራል፣ በሕልም ይናገራል፣ በራእይ ይናገራል፣ በቅዳሴ ይናገራል፣ በሰዓታት በማህሌት ይናገራል። አንዱ ደግሞ በትምህርት እግዚአብሔር ይናገራል። አንዱ ትምህርቱ ጥበብ ሆኖ ከልቡናችን የሚጠብቀን መሆኑ ነው። አንዱ ደግሞ በራሱ ቃለ እግዚአብሔር ፈውስ መሆኑ ነው። አንዱ ደግሞ በራሱ ቃለ እግዚአብሔር ጉልበትና ኃይል መሆኑ ነው። አንዱ ደግሞ መሪ መሆኑ ነው። ኖን ማኅቶት ለእግርየ ሕግከ ብርሃን ለፍኖትየ፣ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው እንዳለ የእግዚአብሔር ሕግ ተመልከቱ። ሶበ አኮ ተመልከቱ፣ ሕግከ ትምህርትየ ውእቱ ትካትኒ እምተሐጐልኩ ይላል ቅዱስ ዳዊት። ሕግህ አስቀድሞ ትምህርቴ ባይሆን ኑሮ ጠፍቼ ነበር። ሕግህን ተምሬ እያጠፋው ከሆነ ባልማርማ ኑሮ ምን ያህል ጥፋተኛ ሆን ነበር ይላል ቅዱስ ዳዊት። ስለዚህ ከጥፋት የሚጠብቅ የእግዚአብሔር ሕግ ነው። በጨለማ ብርሃን ሆኖ የሚመራ የእግዚአብሔር ሕግ ነው። እግዚአብሔርን ከመበደል የሚያድን የእግዚአብሔር ሕግ ነው። ኀባእኩ ነቢብከ ውስተ ልብየ ከመ ኢየአብስ ለከ፣ አቤቱ አንተን እንዳልበድልህ ቃልህን በልቤ ውስጥ እሰውራለሁ ብሎ ይናገራል። ክሥቶን ለአዕይንትየ ወእርአይ መድምምከ እምሕግከ፣ የእግዚአብሔር ታምራት፣ መንክራት፣ ድንቆች፣ ረድኤቱና ይቅርታው ቸርነቱ የሚታየው የሕግ ሳጥን ሲገለጥ ነው። ስለዚህ ክሥቶን ለአዕይንትየ፣ ዓይኖቼን ግለጣቸውና ከሕግ መዝገብህ ታምራትን አያለሁ ይላል። ቅዱሳት እግዚአብሔር በቅዱሳት መጻሕፍት አማካኝነት ለሰዎች የሚገባቸውን ምስጢር ይነግራቸዋል። የዕለት ውሏቸውን እስከ ፍጻሜ የሚያከናውኑትን የሕይወታቸውን ፍጻሜ ሁሉ ይነግራቸዋልና ዓይኖቼን ግለጥ። ቅዱስ አረጋዊ መንፈሳዊም ሲናገር ኦ ክርስቶስ ወልደ እግዚአብሔር ሕያው ክሥቶን ለአዕይንተ አልባቢነ ወአብርህ አዕይንተ ሕሊናነ ለአንብቦ መጻሕፍቲከ፣ ቅዱሳት መጻሕፍትን እንመለከት ዘንድ የሕሊናችን ዓይኖች የልቡናችን ዓይኖች ሁሉ የእግዚአብሔር ሕያው ልጁ ኢየሱስ ክርስቶስ ዓይነ ልቡናችንን አብራልን ብሎ ይናገራል። በእውነቱ ማለት እና ቅዱሳት መጻሕፍትን መማር ይገባል። እና አሁን አባቶችም እናቶችም የማይመጡ አባቶቻችን እናቶቻችንን አምጧቸው፣ ጥሩ ነው። አሁን ብዙ ጊዜ ለቅሶ ሲሆን ብዙ መናኝ አይቀርም አይደለም። ሰው ሲመነኩስም አይቀርም። እንደ ትልልቅ ባለ አሁን ነገ መስቀል ነው። እናቶችም አባቶችም ደካማው እንኳን ቢሆን ይገኛል አይደል? ልክ እንደዚህ ሰው ሲሞት ከምንቀብረው ያንን ሰው ምናልባት እኮ የልቅሶ አንቀርም፣ ግን ተቀይመን አስከፍተን ቀብረነው ሊሆን ይችላል። እንዲያ ከሚሆን ሳለን ማወቃችን ወንድም እንረዳበታለን፣ ራሳችን እንመከርበታለን። እና ትምህርት ይጠቅማል። ለችግር ጊዜ የሚያኖሩት ጥሪት ነው። በቀቢጸ ተስፋ ጊዜ ሰው ቢታጣ እንኳን ምርኩዝ የሚሆን በደህና ቀን ያጠራቀሙት ቃለ እግዚአብሔር ነው። ከተስፋ መቁረጥ ይመልሳል፣ ከውድቀት ያነሳል፣ ከሀፍረት ይሸፍናል፣ ወደ እግዚአብሔር ይጠራል የእግዚአብሔር ቃል። እና የእግዚአብሔርን ቃል ሁልጊዜ መስማት ለምን ባትለወጥም ስማ ይላል ሊቁ። ባትለወጥም ስማ፣ የምትለወጥበትን ቀን እግዚአብሔር ይሰጥሃል ብሎ ይናገራል። እና ይሄ ነው።